የየመን ሀውቲዎች በቀይ ባህርና በአረብ ባህር ሶስት መርከቦችን መምታታቸውን አስታውቀዋል። እስራኤል ደግሞ ከአሜሪካ ጋር በደረሰችበት የጦር መሳሪያ ውል ስምምነት መሰረት ሶስተኛውን F-35 squadron የተራቀቀ የጦር ጀት በእጇ ማስገባቷ ተገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በእስራኤልና በሐማስ መካከል ጦርነቱ ከተጀመረ በተቆጠሩት የ8 ወራት ጊዜያት ያልተፈጸመ ዘግናኝ የግድያና የእልቂት አይነት የለም ነው የሚባለው። ትናንት ከእስራኤል በወጣ መረጃ የሀገሪቱ ጦር ኃይል በግብፅና የጋዛ ሰርጥ መዋሰኛው የራፋ ከተማና አካባቢ የሚገኝ ከ2 ኪሎ ሜትር በላይ የውስጥ ለውስጥ መተላለፊያ በሰፊው የተሰራና ተሽከርካሪ ሳይቀር የሚተላለፍበትን እነርሱ tunnel ይሉታል፣ ያንን ማግኘቱን አስታውቋል። በዚያ የምድር ከርስ መተላለፊያ የሚጓጓዝበት ደግሞ የጦር መሳሪያ እንደሆነም ነው የተገለጠው። የሐማስ ኃይሎች በዚያ የከርሰ ምድር መተላለፊያ የጦር መሳሪያ ወደ ጋዛ ሰርጥ የተለያዩ ክፍሎች የሚያደርሱበት መሆኑን የታይምስ ኦፍ ኢዝራኤል ዘገባ ያትታል። የእስራኤል ጦር ኃይል ከጋዛ ሰርጥ ምድር ለምድር ወደ ግብፅ የሚያስገቡ መተላለፊያዎች ማግኘቱንና ማውደሙን አስታውቋል። እነዚያ የመተላለፊያ መስመሮች ያሉትና የሚነሱት በዋናነት የግብፅ ይዞታ ከሆነውና የ14 ኪሎ ሜትር ርዝመት ካለው የፊላደልፊ ኮሪደር ነው። ግብፅ ባለፉት ዘመናት ለሐማስ ብርቱ አጋር በመሆን የጦር መሳሪያ ገበታዋን ለሐማስ መዘርጋቷ ይነገራል። ይህ መረጃ የወጣበት የግብፅ መንግስት በአንድ ከፍተኛ ባለስልጣኑ በኩል ባለፈው ሳምንት ሽምጥጥ አድርጎ መካዱ አይዘነጋም። በዚህ ሁሉ ሂደት ውስጥ ያለውን የሁለቱን ወገኖች በመቃወም ገሚሶቹ ከእስራኤል ጎን፣ ከፊሎቹ ከሐማስ ጎን ተሰልፈው ከቃላት ጦርነት ባለፈም በትጥቅ ትግሉ ከሐማስ ወገን ሆነው እስራኤልን ጠምደው የያዙ ኃይሎች መኖራቸውን የሚድል ኢስት ሞኒተር ዘገባ ያስረዳል። የሐማሱ ከፍተኛ መሪ ባወጡት መግለጫቸው የጋዛ ሰርጥ ጦርነት ያበቃ ዘንድ ለሚታቀድ የትኛውም አይነት ስምምነት እንደሚገዙ አስታውቀዋል ነው የተባለው። የአሜሪካው ፕሬዚደንት ጆ ባይደንም ባለፈው አርብ ባደረጉት ንግግር በሶስት ደረጃ ተፈጻሚ የሚሆን የሰላም ድርድር ማቅረባቸው ይታወሳል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በጋዛ ሰርጥ የያዙትን ጦርነት ለማቆም ዝግጁ አለመሆናቸውን ገልጠው ባይደን በታጋቾቹ መለቀቅ ዙሪያ የሰጡትን መግለጫም ተአማኒነት የጎደለው የቅንጦት ህልም ሲሉ ጠርተውታል። የደላው ሙቅ ያኝካልን መሆኑ ነው። እስራኤል ከሐማስ ጋር ወደ ጦርነት ከገባችበት ጊዜ አንስቶ በአንድ ግንባር የሐማስን ኃይሎች ብቻ አይደለም የምትዋጋው፣ ከሊባኖስ ምድር ከቅርብ ጎረቤት መሽጎ ስለትን በጉሮሮ የመዋጥ ያህል ሆኖባታል ነው የሚባለው። የሄዝቦላን ኃይሎች መዋጋት ሰሞኑን እንኳን በፈጸሙት ከባድ የሮኬት ጥቃት በሰሜናዊ የእስራኤል ግዛት የሚገኝ ደን ክፉኛ ማውደማቸው አይዘነጋም። የእስራኤል ባለስልጣናት በበኩላቸው በሄዝቦላ ላይ አሳርሮና ኩርትም አድርጎ የሚያስቀር የእሳትና አሲድ በትራቸውን ለማውረድ የትኛውን መንገድ እንደሚጠቀሙ ግራ ቀኝ እያማተሩ መሆኑን ማስታወቃቸው አይዘነጋም። ይሁንና ከወደ ሊባኖስ የሄዝቦላ ጦረኛ አንጃ በወጣ መረጃ ሄዝቦላ ማለት ሐማስ አይደለም ነው ያለው። የሄዝቦላ ኃይሎች የእስራኤል ኃይል የቱን ያህል እንደሆነ በየቀኑ ይፈታተኑታል ነው የሚባለው። የሄዝቦላ መሪዎች የእስራኤል የመከላከያ ኃይል አቅሙ የት ድረስ እንደሆነ መገንዘብና ከዚያ በኋላ ደግሞ በቀጥታ የሙሉ ጦርነት አዋጅ ማስጎሰም ይፈልጋሉ ሲሉ የወታደራዊ ተንታኞቹ በስፋት ያሳያሉ። ሄዝቦላ ሰሞኑን በፈጸመው የሮኬት ጥቃትም ብዙ ሰዎች ክፉኛ መቁሰላቸው ይነገራል። የሄዝቦላ ኃይሎች ከዚያ የጥቅምት 7ቱ የሐማስ እስራኤል ጥቃት በኋላ ሄዝቦላ በእስራኤል ላይ ያስወነጨፋቸው የሮኬትና ሚሳይል ቁጥር ከ4000 በላይ መድረሱ ነው የሚነገረው። ሄዝቦላ በዚህ ወቅት እስከ 200,000 የሚደርስ የሮኬትና ሚሳይል ተወንጫፊዎች እንዳለው ሲነገር፣ ከእነዚያ ውስጥ ግን ብዙዎቹ ያረጁና ያፈጁ መሆናቸውም ነው የተገለጠው። ሄዝቦላ በዋናነት በዚህ ወቅት ኢላማው ያደረገው በእስራኤል ሁላ ሸለቆ የሚገኘውን የአይረን ዶም መሆኑ ይገለጣል። ሄዝቦላ ከዚህ ቀደምም የእስራኤልን የመገናኛ አገልግሎት ማማዎችና የትራፊክ መቆጣጠሪያ ኬላዎች ስፍራዎችን በተለይም በሄርሞን ተራራ አጠገብ ያሉትን በከባድ መሳሪያ ማጥቃቱ ይነገራል። አሁን ሁለቱ ወገኖች የሊባኖሱ ጦረኛ አንጃ ሄዝቦላና የእስራኤል መንግስት ወደ ሙሉና የለየለት ጦርነት ሊገቡ ከመጨረሻው አፋፍ ላይ ደርሰዋል ነው የሚባለው። ዘ ዎል ስትሪት ጆርናል ባሰራጨው ዘገባው በአሜሪካ መንግስት የሽብር መዝገብ የሰፈረው የሊባኖሱ ተዋጊ አንጃ ሄዝቦላ ከኢራን ጋር በቅርበት ተቀናጅቶ እየሰራና የእስራኤልን ማንቁርት ድንገቱን ለማነቅ እያደባ መሆኑን ገልጧል።
ኢራንም ብትሆን የፊቷን ማጣሪያ መስተዋት ያህል በምትቆጥረው የዚያ የመካከለኛው ምስራቅ ቀጠና ምድር እየሰነቀችና እያስታጠቀች ካሰማራቻቸው የሊባኖሱን ሄዝቦላን፣ የየመን ሀውቲዎችና የጋዛ ሰርጦቹን ሐማስ፣ ኢስላሚክ ጂሃድና የአልቃሳም ብሪጌድ ኃይሎችን በጦር ስልታቸውም ይሁን በጥቃታቸው ላፍታም ተለይታቸው አታውቅም ነው የሚባለው። ኢራን ትናንት ቀትር ላይ ባወጣችው መግለጫ የኢዝራኤሉን የደህንነት ተቋም ሞሳድን ሰላይ በቁጥጥር ስር ማዋሏን አስታውቃለች ሲል የአናዶሉ ዘገባ ያስረዳል። ኢራን ከቅርብ ዓመታት ወዲህ ለኢዝራኤል ሲሰልሉ ደርሼባቸዋለሁ ያለቻቸውን በጣም በርካታ ሰዎች ማሰሯ ይታወቃል። ትናንት በኢራን ባለስልጣናት ተይዞ የታሰረው የሞሳድ ሰላይ የተባለው ግለሰብ የተያዘው በሰሜናዊ ምዕራብ በምትገኘዋ የአርዳቢል ግዛት ነው። በአርዳቢል ግዛት ዋና አቃቤ ሕጉ ጃላል አፍጋኒ በሰጡት ማብራሪያ ተጠርጣሪው የተያዘው በኢራን የደህንነት ሚኒስቴር የተራቀቁ ስሌትና ብርቱ ክትትል መሆኑን አስታውቋል። ሰውየው በከፍተኛ ደረጃ ሲፈለግ የነበረ እንደሆነም ነው የተገለጠው። እስራኤል ዙሪያ ገባዋን ከጠመዷትና በኢራን ከሚደገፉት ታጣቂ ኃይሎች ትናንት ባወጡት መግለጫቸው በቀይ ባህርና በአረብ ባህር ሲጓዙ የነበሩ ሶስት መርከቦችን ማጥቃታቸውን አስታውቀዋል። የሀውቲዎች ቃል አቀባይ ስለተመቱት መርከቦች በሰጡት ማብራሪያ ሮዛ ቪንታጅ ድሪምና ማዮሪስክ ሴሌታር የሚባሉ መሆናቸውን ጭምር ነው የገለጡት። የሀውቲዎች ቃል አቀባይ ያህያ ሳሪያ እንደገለጡት ከዚህ በኋላ ምንም አይነት መርከብ በየትኛውም የውሃ ክልል እንደማይተላለፍ በግልጽ ተናግረዋል። የየመን ሀውቲዎች ከባለፈው ህዳር ወር ጀምሮ በመርከቦች ላይ ከ50 በላይ ጥቃት መፈጸማቸውና ሶስት ተጓዦችን መግደላቸው እንዲሁም አንድ መርከብ መያዛቸውና ሌላ መርከብ ደግሞ መትተው ማስመጣቸው ይነገራል። ሀውቲዎች በቀይ ባህርና በኤደን ባህረ ሰላጤ ተደጋጋሚና ከባድ ጥቃት መፈጸማቸው ሲገለጥ፣ አሜሪካና እንግሊዝ ደግሞ ተቀናጅተው በመላዋ የየመን ምድር ከባድ የተባለ ጥቃት ማድረሳቸው አይዘነጋም። እስራኤል ይህንን ያህል የጥቃቱ ነገር ሲስፋፋባትና ሲጠናከርባት ለከፋ የበቀል አጻፋ ይረዳኛል ያለችውን ሶስተኛውን F-35 ስኳድሮን የጦር ጀት ከአሜሪካ ጋር አዲስ በገባችበት የሽያጭ ውል መሰረት በእጇ ማስገባቷ ተገልጧል። አሁን ታዲያ እስራኤል የዚያን መሰል የጦር አውሮፕላን የF-35 ስኳድሮን በእጇ ማስገባቷ የተለየ ኃይልና ጥንካሬን ለጦር ኃይሏ ግርማ ሞገስን ያላብሰዋል ነው የተባለው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ደግሞ እስራኤልን ከሰዋታል። ፑቲን እሳት በለበሰውና በጎረሰው ስሜታቸው በሰጡት ማብራሪያ እስራኤል ሙሉ በሙሉ የጋዛ ሰርጥን ንጹሐን ለማጥፋት ትንፋሽ ሰብስባለች ነው ያሉት። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እስራኤል በጋዛ ሰርጥ የዘር ማጥፋት ፈጽማለች ነው ያሉት። ፑቲን የቱርኩን ፕሬዚደንት ረሲፕ ታይብ ኤርዶሃንን ኢዝራኤልን በመቃወም የሚጠቀሱ ሲሉ አሞካሽተዋቸዋል። አሁን ዓለም መላ ጠፋ ሆዷ ገፋን ሆናለች። የግፍ ግድያ፣ ስደት፣ ረሃብ፣ የአየር ንብረት ለውጥ፣ ይሄ ሁሉ ቁጣና መዓት የሚወርድባት ዓለም እየቀለቡት የሚከሳ እየነገሩት የሚረሳን ሆናለች። ትንታኔ ዘገባውን ስናዘጋጅ በዋቢነት ዲፌንስ ኮኔክትን፣ ጀሩሳሌም ፖስትን፣ ዮርክሻየር ባይላይንን ተጠቅመናል።